What's up guys፣ ናቲ ነኝ። ዛሬ የምናየው በ2014 የወጣውን የኮሜዲ ፊልም Beverly Barley So ቅኝት እናደርጋለን። ቪዲዮ እንደምትወዱት አልጠራጠርም። እስከ ቪዲዮ መጨረሻ አብራችሁን ቆዩ።
እናም guys፣ ለዚህ ቻናል አዲስ የሆናችሁ subscribe፣ እንዲሁም ይህን ቪዲዮ like፣ share፣ ሀሳብ አስተያየቱን ደግሞ comment section ላይ አስቀምጡልኝ። ወደ ዛሬ ቪዲዮ እንለፍ።
ፊልም መጀመሪያ ላይ እናቱ ሉሲ ስታስታውስ ሶፋ ላይ ተኝታ ያየ ሪክ የሚባል ልጅ ይታያል። በእውነቱ የሪክ እናት ሉሲ ራሷን ለማጥፋት ሞክራ ነበር። እናም ብዙ ደብዳቤዎች ከፊቷ ተደርድረው ነበር። አሁን ያለችበት ሁኔታ አይቶ ሪክ ወደ ሆስፒታል ወሰዳት። ከዚያም ሪክ ያውቅ ስለነበር የቅርብ ጓደኛውን እናት ሚስ ቤንደር እና ሪክ ጉዳይ አወቀች እና ምናልባት ሉሲ ራሷን ለማጥፋት የሞከረችው ለዚህ ነው። ሪክ ሁሉም እንዴት እንደጀመረ ይነግረናል እና የሪክ የድሮ ትውስታ ላይ እናያለን። የሪክ እናት ሉሲ አልኮል ሱሰኛ ነች እና ለልጆቿ ትኩረት አትሰጥም እና ከሪክ አባት ጋር ሁል ጊዜ መፋታትን ትነጋገራለች። ሪክ ክርስቲና የምትባል እህት አለችው፣ በክለብ ውስጥ ትሰራለች። የሪክ አባት ጆሴፍ ይታየናል እና እሱ ለልጆቹ ትኩረት አይሰጥም። ሪክ በክፍሉ ሚና የምትባል ልጅን በጣም ይወዳታል፣ ግን እስከ ዛሬ ድረስ ሚናን አናግሮ አያውቅም። ከዛ ሪክ ጂሚን ሊያገኝ ይሄዳል። ጂሚ የራቁት ክለብ ባለቤት ሲሆን የሪክ እህት ክርስቲና በዚህ ክለብ ውስጥ ትሰራለች። ከዛ ጂሚ ለሪክ ደውሎ ዳንሰኛ እንዲጠራ ነገረው። ሪክም ለመጥራት ወደዛች ዳንሰኛ ቤት ሄደ። ነገር ግን ወደ strip club መሄድ አልፈለገችም። ከዚያ ሪክ ወደ ጓደኛው ቢሊ ቤት ሄደ። እዚህ ደግሞ የቢሊ እናት ሚስ ቤንደር እናያለን። ሚስ ቤንደር አንዳንድ ነገሮችን ለማግኘት ቢሊን ላከችው እና ሪክ ቤት ውስጥ ብቻውን በሚሆንበት ጊዜ ወደ እሱ ይጠጋች መጣች። በማግስቱ ትምህርት ቤት ቢሊ እና ሪክ ለኒና ሀሳብ አቀረቡ። ካርሎስ እዚያ ሲመጣ እና ኒና ፍቅረኛው ቢያደርግ $1000 ይሰጣል ብሎ ከሪክ ጋር ተወራረዱ። ነገር ግን ሪክ ኒና ፍቅረኛው ማድረግ ካልቻለ ሪክ አሁን እየሰማ $1000 ሊከፍል ይገባል። ሪክ እንዲሁ በዚህ ውርርድ ተስማምቷል። ነገር ግን በኋላ ላይ ካርሎስ የወንበዴ ልጅ መሆኑን ሲረዳ ውርርዱን ገንዘብ መስጠት ካልቻለ ታዲያ እንደሚሞት ያውቃል። ይህ ሪክ በድንገት ሎላን ሽንት ቤት ያገኛታል። ሎላም ሪክን አበረታታችው ኒናን በመማረክ እና girlfriend ማድረግ እንደሚችል። ከዚያ ሪክ ኒና ከወንድ ጓደኛው ኬቨን ጋር መለያየቷን አወቀ። ይህን ሲያውቅ ኒናን የሴት ጓደኛው እንደሚያደርጋት ይሰማው ጀመር እና መምህሩ በነበረበት ጊዜ ክፍል ውስጥ እያስተማረ ነበር። በዚህ ጊዜ በድንገት ሞተ። ተማሪዎች እረፍት በወጡበት ወቅት ከትምህርት ቤት ሲወጡ ሪክ ኒናን ጋር ሲነጋገር ወደ መምህሩ መቃብር ስፍራ ወይም የቀብር ስነስርዓቱ ላይ እንዲሄዱ ጠየቃት። ከዚያም ኬቨን ወደዚያ መጣ እና ኒናም አዎ አለችው በኬቪን ፊት ለፊት። በንጋታው በመምህሩ መቀብር ስነስርዓት ላይ ነበር። በሪክ እናት መኪና ውስጥ ተቀምጠው ነበር። ኒና የጆሽ ጋርቪንን እንደምትወደው ለሪክ ነገረችው። ሙዚቃ እና ይህን ሪክ ሲሰማ ኒናን ለማስገረም ጆሽ ጋርቪንን በግል እንደሚያውቀው ነገራት እና ነገ ወደ ኮንሰርቱ ሊሄድ እንደሆነም አሳወቃት። ኒና ይህን ስትሰማ በጣም ተደስታ እኔም ኮንሰርቱን ለማየት እንድመጣ ጠየቀችው። ስለዚህ ሪክ አዎ አላት። በዚህ ጊዜ አንድ ሰው መኪናውን ከኋላ መታው እና መውጫው ላይ ሲወጣ ሪክ የቤተክርስቲያኑ አባት እንደመታው አየ። ከዚያም መኪናውን አሁን እንዲያስጠግን ነገረው፣ ምክንያቱም ሪክ ኒናን ለመውሰድ ቃል ገብቷል። ሪክ ወደ ጂም ሄዶ ለኮንሰርቱ ትኬቶች እንዲወስድ ጠየቀው። ስለዚህ ጂም ሊረዳው ተስማምቶ ነበር። ነገር ግን ከዚያ በፊት ጂም ለሪክ መድኃኒት አከፋፋይ እንዲያገኝ ሰጠው። ከዛም ሪክ መድኃኒት ወስዶ የተወሰነው መድኃኒት እንዲይዝለት ጠየቀው። አሁን እሱ ስለነበር ሪክ ወደ ኮንሰርቱ ለመሄድ መኪና ስለሚያስፈልገው የሚስ ቤንደር መኪና ጠየቀ እና ሚስ ቤንደር በሚቀጥለው ቀን መኪናውን ልትሰጠው ተስማማች። ሪክ እና ቢል ወደ ኮንሰርቱ ለመሄድ ትኬቶቹን ለማግኘት ወደ ጂሚ መጡ። ነገር ግን ጂሚ እንደካዳቸው እና የኮንሰርቱን ትኬቶች አልገዛም ብለው ሁለቱም በማሰብ ብቻ ኒናን ወደዚያ እንደመጣች እና ኒና እዚያ የሪክን አባት መኪና አየች እና ወደ ውስጥ ሲገቡ የሪክ አባትና የቢሊ አባት ከሴት ጋር አዩት። ምክንያቱም ሪክ ኒናን ወደ ኮንሰርት መውሰድ ስላልቻለ ነው። ሪክ ኒናን ይቅርታ አላት። እናም ኒና ይቅርታዋን ተቀበለችው። በሚቀጥለው ቀን ትምህርት ቤት ሲሄዱ አዲሱ አስተማሪ ሊያስተምር በሚመጣ ይህ አስተማሪ ሲያስተምር ሕይወቱ አለፈ። ከዚህ በኋላ ሪክ ሲመጣ ከዚያም የመኪናው ሜካኒክ ደውሎ የእናቱን መኪና ሲጠግን ለሪክ መኪናው መጠገን ለሌላ ሳምንት እንደሚፈጅበት ነገረው። እናም ሪክ ፈቀደለት።
ሪክ የአባቱን መኪና ለጥቂት ጊዜ አገኘ። እናም ከቢሊና ከኒና ጋር እየተዝናኑበት ያለ ያን ምሽት ሪክ በፖሊሶች ተያዘ። የሜካኒኩ ሬሳ የሪክ እናት መኪና ውስጥ ስለተገኘ ነው። ለዛም ነው ፖሊሶች ሪክን የጠረጠሩት። እና ሪክ የፖሊሶቹ እንዲህ አላቸው፣ ወደ ጋራጁ የሄድኩት የቤተክርስቲያኑ አባት መኪናዬን ገጭቶ ስለነበር ለማስጠገን ነው። የቤተክርስቲያኑ አባት ጠበቃ ላከለት ሪክን እንድትረዳው። እናም ሪክ ይህን ሁሉ ነገር ወደ አባቱ አላኮ ፖሊሶቹ ለቀቁት። ሪክ ጠበቃዋን ወደ ቤቷ እየደረሳት እያለ ጠበቃዋ በስህተት የሪክን drug ወሰደች። እናም ከዛ ወደ እሱ እየቀረበች መጣች። ግን ሪክ ኒናን በጣም ወዷ ስለነበር ወደ ቤቷ አቁሟት ወደ ቤቱ ሄደ። ቤቱ ሲገባ እህቱ ክሪስቲና ጓደኞቿን ቤት ጋብዛ ያያል። በዚህ ሰዓት አንድ ሀሳብ መጣለት። ለጓደኛውም ቢሊ ነገረው። ለአንድ ማታ night party ለመክፈት አሰቡ። ምክንያቱም ሪክ ከካርሎስ ጋር የተወራረደውን የሚያሸንፍ ስላልመሰለው ቢሊም በዚህ ሀሳብም ተስማማ። ከዛም ጓደኞቹን ነገራቸው። ቢሊም እናቱን ጋበዛት። ሪክ ግን ይህ ደስ አላለውም። ከትንሽ ቆይታ በኋላ ሚስ ቤንደር ሪክን አስገድዳ ሴክስ ለማድረግ ስታሯርጠው በድንገት ቢሊ ይገባል። ሪክም ለቢሊ እናቱን ወደ ሌላ class እንዲወስዳት ነገረው። ከዚህም በኋላ ሪክ ጂሚን ጋበዘው። ምክንያቱም ሚስ ቤንደርን እንዲቆጣጠርለት ነበር። ሪክ እና ቢሊ ብር ማግኘት ጀምረዋል። ይህኔ ኒና ትመጣለች። ሪክም ወደ class ወስዷት ነበር። እናም ሊሳሳሙ ሲሉ ሚስ ቤንደር ትመጣና ታቋርጣቸዋለች። በዚህ ሰዓት ኒና ተናዳ ስትወጣ ሪክ እየተከተላት እያለ የካርሎስ እንደሚመጣና ብሩን ይጠይቀዋል። ይሄኔ ይገባታል ሪክ ከካርሎስ ጋር በእሷ እንዳስያዘ። በዚህ ቅጽበት ፖሊሶች ይመጡና ማሰር ይጀምራሉ። ምክንያቱም night party ው ያለ ፍቃድ ስለሆነ። ከሪክ በስተቀር ሁሉንም ያስራል። በንጋታው ወደ እስር ቤት ይሄዳል እና ኒናንም እንደምትወደው ትነግረዋለች። ግን አሁን እሱን ማየት እንደማትፈልግ ነገረችው። ከዛም ይህ ሁሉ በትውስታ ነበር። እናም ከትውስታው ሲመለስ ሪክ የሚስ ቤንደርን ጋር ያለውን ጉዳይ በፖስታውን በመስጠት ጨረሰ። እናም ከዛ ወደ ሆስፒታል ሄዶ እናቱን ለማየት እናቱም ነገሮቹን ሁሉ ጥፋት በእሱ መስተካከል እንዳለበት ነገረችው። ከሆስፒታል ሲወጣ ካርሎስ ይይዘውና እጁን ሊሰብርለት ሲል ሪክ በጣም ስሜታዊ ሆኖ አናገረው። እናም ካርሎስ የቀልዱ መሆኑን ነግሮት ለቀቀው። ሪክም ጠበቃዋ ጋር part time መስራት ጀመረ። እናም እሷ ቢሊን አስወጣችለት። ከሆስፒታል እናቱን ጠይቆ ሲወጣ ኒና መጥታ ሰላም አለችው። እናም ሪክ እንደሚወዳት ነገራትና እነሱ ሊሳሳሙ ሲል ፊልሙ ያልቃል። እናም guys፣ የዛሬ ቪዲዮ ይሄን ይመስል ነበር። በቀጣይ ቪዲዮ እስክንገናኝ peace out።